አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ፕሬዝደንት ኢሳያስ አፈወርቂ ትልቅ ወታደራዊ ትርኢትን አሳይቷል። በሺዎች የሚቆጠሩ ወታደሮቻቸውንም አስመርቋል። በተለያዩ ሀገራት ነገሮች እየተለዋወጡ ነው፣ እኛ ደግሞ መሰረታችንን ጠብቀን እየተዘጋጀን ነው ሲሉም ተደምጧል። ዝርዝሩን ይዘናል። የኢትዮጵያን የምድር በር እየጠበቅን ነው አሉ ኮሎኔል ደመቀ ዘውዱ። አስተዳደራቸውን ህዝቡ እንዲጠብቅላቸውም ሲጠይቁ ተሰምቷል። እናንተም ታደምጡታላችሁ። በአማራ ክልል በከተሞች ውስጥ በመግባት የፋኖ ኃይሎች ጥቃት ፈጸሙ። ፊልድ ማርሻል ብርሃኑ ጁላ ደግሞ ወደ ድሬዳዋ ተጉዘው 800 ወታደሮችን አስመርቀዋል። እንቃኘዋለን። ግብጽ ከ33 ዓመታት በኋላ አየር መንገዷ ወደ ሶማሊያ መብረር ጀመረም። ከመጀመሪያው በረራ ጋርም ባለስልጣኖቿን አብራ ልካለች። ይህንንም ይዘናል። የተወሰኑ ታጋች ተማሪዎች የተለቀቁት በክፍያ ነው አለ ኢሰመጉ። በቅርቡ የአቶ ሽመልስ አብዲሳ አስተዳደር ባከናወንኩት ኦፕሬሽን 160 ተማሪዎችን አስለቀቅኩ ማለቱ የሚታወስ ነው። ከዚህ ጋር የተያያዘ መረጃም ታደምጣላችሁም። የቤተ ክርስቲያኒቱ ሲኖዶስ ምህላ አወጀም። ውሎ ማደር ወጥቶ መግባት በሀገራችን የተለያዩ አካባቢዎች ስጋት ከሆነ ሰነባብቷል ብሏል ቋሚ ሲኖዶሱ። ተጨማሪውን ይዘናል። በአዲስ አበባ ዘንባባዎችን ገጭታቸዋል የተባሉ አምስት አሽከርካሪዎች ከ150 እስከ 300 ሺህ ብር ተቀጡ። በከተማዋ አሁን ላይ ከሰው ሕይወት ይልቅ የዘንባባ ዛፍ ደህንነት የበለጠ አስፈላጊ ሆኗል ብሏል አሽከርካሪዎቹ። ሌላኛው መረጃችን ነው። ቻይናና ሩሲያ ግዙፍ የተባለ የባህር ኃይሎቻቸው ወታደራዊ ልምምድን አወጁም። ይህንን ያሳወቁት ደግሞ ከኔቶ ስብሰባ መጠናቀቅ ማግስት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ፕሬዚደንት ኢሳያስ አፈወርቂ ትልቅ ወታደራዊ ትርኢትን አሳይተዋል። በሺዎች የሚቆጠሩ አዳዲስ ወታደሮቻቸውንም አስመርቀዋል። በተለያዩ ሀገራት ነገሮች እየተለዋወጡ ነው፣ እኛ ደግሞ መሰረታችንን ጠብቀን እየተዘጋጀን ነው ሲሉም ተደምጧል። ፕሬዚደንቱ በወታደራዊ ትርኢቱ ወቅት በየዓመቱ እያሰለጠኑ የሚያስመርቋቸው የብሔራዊ አገልግሎት ውትድርና ምልምሎች 30 ዓመታትን ተሻግሯል። ዛሬም የሳዋ 36ኛ ዙር ሰልጣኞችን ወታደራዊ ትርኢትና ሰልፍ በማካሄድ አስተዋውቋል። ፕሬዚደንቱ፣ የጦር አዛዡ ጀነራል ፊሊጶስ ወልደ ዮሐንስ፣ የቀድሞ ወታደራዊ አዛዦችና የህግደፍ አመራሮች በታደሙበት በዚህ ትርኢት ላይ ሳዋ የህልውናችን ሚስጥር፣ የድላችን ምክንያት የሚሉ መፈክሮች ሲቀርቡ ተደምጧል። የትግል ዘፈኖችን ጨምሮ ከቀረቡ መርሃ ግብሮች ውስጥም መወድሰ ኢሳያስናም ኤርትራ የአፍሪካዋ ሲንጋፖር በሚል የቀረበውም ይገኝበታል።
ሎሚ ግን ዝሎም እዋን ስራሕ ኮይኑ፣ ትማል ዝበልናዮ ሕጂ ኣሜን ኢሉ፣ ሲንጋፑር ኣፍሪካ ምድረ ባሕራ ኩሉ።
ከወራት በፊት በምጽዋ አንድ ህፃንን ቀይ ካርድ አስጨብጠው ጠቅላይ ሚኒስትር አብይ አህመድ ላይ እያስፎከሩ በደስታ ይፈነድቁ የነበሩት ፕሬዚደንት ኢሳያስ ዛሬም ህፃናትን መድረክ ላይ አስወጥተው ወታደራዊ ድራማንም እየተከታተሉ ፈገግ ሲሉ ተስተውሏል።
ንድሕሪት ተመለስ። ክላ ኪዲ፣ ንስኺ ሓንቲ ትፈልጢ።
ክብረ በዓሉ ከሙዚቃ ድራማና ሌሎችም የአደባባይ ትርኢቶች ባሻገር ወታደራዊ ትዕይንቶችም የታዩበት ነው። በዚህ መድረክ ላይ ፕሬዝደንት ኢሳያስ ባደረጉት ንግግርም የዓለም ሀገራት ነባራዊ ሁኔታ እየተቀያየረም እኛ ግን ዋና መሰረታችንን ሳንለቅ ቀጥለናል የሚል ንግግር አቅርበዋል።
ምስ ዝተፈላለየ ዓለማውን ዞባውን ምዕባሌታት ከም ቀንዲ መሳለጥያ ሃገራዊ ህንጸት።
ይህንን ሰራዊታችንን እያስመረቅን ያለንበት ወቅት በዓለማችን ላይ አዳዲስ ክስተቶች የተሞሉበት፣ እኛ ግን ሚዛናችንን ሳንስት የቀጠልንበት ነው። በእርግጥ 35 ዙሮችን አሰልጥነን ምን አገኘን ብለን የገመገምንበት ነውም ሲሉም አክሏል። እኛ ከሌላው ሀገር ጋር ጥሩ ላይ ነን መጥፎ ላይ ነን ሳንል ባገኘናቸው ድሎችም ሳንኩራራና ሳንዘናጋ እንቀጥላለን ብለዋል። የሻዕቢያው ሰው ለውጥ አለ በሚል ባመላከቱበት ንግግራቸው አሁን ተልእኮቻችንን ገምግመን አቅጣጫዎቻችንንም ከልሰን ለበለጠ ስራ የምንዘጋጅበት ነው፣ ደግሞም እናደርገዋለን፣ አትጠራጠሩ ሲሉ ተሰምቷል። የኤርትራ ብሔራዊ አዋጅ አገልግሎት ከጤና እክል የቀድሞ ታጋዮች ያገቡና ከወለዱ ሴቶች ውጭም ሁሉም ኤርትራዊ ከ1 ዓመት እስከ 18 ወራት ለሚሆን የብሔራዊ አገልግሎት መስጠት ይጠበቅበታል። ነገር ግን አዋጁ እንደሚያዘው ሳይሆን ብዙ ኤርትራውያን ለአስርት ዓመታት በውትድርና አገልግሎት ተሰማርተው ቆይተዋል። ለዚህም እንደ ምክንያት ሲሰጥ የቆየው ግን ኤርትራ ከኢትዮጵያ ጋር የነበራት ግንኙነት ነው። በፈረንጆች 2014 ዓ.ም መገባደጃም የኤርትራ መንግስት ባለስልጣናት ሰዎችን በብሔራዊ ውትድርናና አገልግሎት ላልተወሰነ ጊዜ ማሰማራት እንደሚቀር አሳውቀው ነበር። የብሔራዊ ውትድርና አገልግሎት 18 ወራት ብቻ ይሆናል ሲሉም ማሳወቃቸው ይታወሳል። ነገር ግን ምንም አይነት ለውጥ ሳይኖር የኤርትራ ብሔራዊ የውትድርና አገልግሎት የጊዜ ገደብ የሌለው ሆኖ ቀጥሏል። የዛች ሀገር ዜጎችም ከ15 እስከ 20 የሚሆኑ ዓመታትን በዝቅተኛ ክፍያና የስራ ሁኔታ ጦርነቶችን እየተጠባበቁ የሚኖሩባት ሀገር ሆናለች ኤርትራ። ይህንን የግዳጅ አገልግሎትና አምባገነናዊ ስርዓቱን ሽሽት ከትንሿ ሀገር የሚወጡ በርካታ ስደተኞችም ወደ መላው ዓለም ይጎርፋሉ። የተባበሩት መንግስታት የስደተኞች ድርጅት በአንድ ወቅት ያወጣው ሪፖርት በአንድ ዓመት ውስጥ በየወሩ 5000 ኤርትራውያን ሀገራቸውን ጥለው ተሰደዋል ብሎ ነበር። በዛው ዓመት አንድ ወር ላይ ወደ አውሮፓ ከደረሱ ኤርትራውያን መካከል 90% የሚሆኑት ደግሞ እድሜያቸው ከ18 እስከ 24 እንደሆኑ መግለጹም ይታወሳል። እንዲያም ሆኖ ፕሬዝደንት ኢሳያስ ወጣቶቻቸውን ማሰልጠናቸውንና ወታደራዊ ትርኢታቸውን ማቅረባቸውን ገፍተውበታል። ልክ 25ኛ ዓመቱ የሳዋ ምረቃን ሲያከብሩም እንዳደረጉት በአየር ኃይልና በታንክ ባያጅቡትም ለዓለም በተለይም ለጎረቤቶቻቸው እዩልኝ ያሉትን ትርኢት ግን አቅርበዋል። የኢትዮጵያን የምድር በር እየጠበቅን ነው አሉ ኮሎኔል ደመቀ ዘውዱ። አስተዳደራቸውን ህዝቡ እንዲጠብቅላቸው ሲጠይቁም ተሰምቷል። ሐምሌ 5ን ለመዘከር በሚል የተሰናዱ ፕሮግራሞች ላይ ወልቃይት የኢትዮጵያ የምድር በር ናት የሚል ባነር ነዋሪዎች ይዘው እንዲወጡም ተደርጓል። የአካባቢው የጸጥታ ዘርፍ ኃላፊ የሆኑት ኮሎኔል ደመቀ ዘውዱም በመድረኩ ላይ የተናገሩት ይህንን የሀገሪቱን የምድር በር ያሉትን የማስጠበቅ ተልዕኮ ላይ መሆናቸውን ነው። ኮሎኔሉ ይህን የምድር በር ከየትኛው ኃይል እንደሚጠብቁ ግልጽ ባያደርጉም የጠቅላይ ሚኒስትሩ ምሁር ዶክተር ዳኛቸው አሰፋ ግን ከሳምንታት በፊት የኢትዮጵያ የምድር በር ወልቃይትን አብይ ለትግራይ አሳልፎ ሰጥቶም ኢትዮጵያን የምድር በር አልባ እንደማያደርጋት ተግባብተናል ሲሉ መግለጻቸው ይታወሳል።
ወልቃይትን ለትግራይ መስጠት ማለት የምድር በሯን አጣች ማለት ነው። ይህንን ለዶክተር አብይ አህመድ ነግረን በዚህ አንድ አይነት page ላይ ነው ያለ።
የሆነው ሆኖ ኮሎኔል ደመቀ ዘውዱ ትናንት በክልሉ ብልጽግና ልሳን አማራ ቴሌቪዥን ጭምር ሽፋን በተሰጠው መርሃ ግብር ላይ አስተዳደራቸውን ለማፍረስ ከውስጥም ከውጭም ያሉ የሚጥሩ ኃይሎች እንዳሉ አንስተው ይህንን ለመመከት ህዝቡ ራሱን ያዘጋጅ ሲሉ ተሰምቷል። ከቀናት በፊት በአፍሪካ ህብረቱ የፕሪቶሪያው የሰላም ስምምነት አፈጻጸም ግምገማ ላይ የተገኙት የብልጽግና ሰዎች ግን በቅርቡ በአካባቢው ያለውን አስተዳደር ለማፍረስና ተፈናቃዮችንም ለመመለስ ከስምምነት ደርሰው ነው የወጡት። ኮሎኔል ደመቀ ዘውዱ ግን በውስጥም በውጭም ያሉ አካላት ፈተና መሆናቸውን አንስተው ለወጣቶች ጥሪ ሲያቀርቡ ነው የተሰሙት። ይህም የማንነት ጥያቄያችን ገና አልተመለሰምናም ለማስመለስ ጥረታችሁን ቀጥሉ የሚል። እንዲያም ሆኖ ከወራት በፊት ከኢትዮ ፎረም ጋር በነበራቸው ቆይታም ጥያቄያችን ተመልሷል ሲሉ ተናግረው ነበር።
እንግዲህ ራስን ከማስተዳደር በላይ ሌላ ነገር የለም። አሁን ያለው መንግስት ራሳችን እንድናስተዳድር ፈቅዶልናል። ይሄ እንደ መልካም ነገር ነው የምናየው። እኛ ተመልሷል ነው የምንለው። እንግዲህ ምክንያቱም እኛ ራሳችን እያስተዳደርን ያለነው አሁን ባለነው ሁኔታ እውቅና ይሰጠን ነው፣ የኛ እውቅና ይሰጥ፣ በጀት ይመደብ ነው የኛ ጥያቄ።
ሐምሌ 5 በኢህአዴግ የሚመራው መንግስት ኮሎኔሉን ለመያዝ ወደ ጎንደር ተጉዞም የተኩስ ልውውጥ ያደረገበት ቀን እንደሆነም የሚታወቅ ነው። በአማራ ክልል በከተሞች ውስጥ በመግባት የፋኖ ኃይሎች ጥቃቶችን ፈጸሙም። ፊልድ ማርሻል ብርሃኑ ጁላ ደግሞ ወደ ድሬዳዋ ተጉዘው 800 ወታደሮችን አስመርቋል። በሀገሪቱ የተለያዩ አካባቢዎች የመከላከያ ሰራዊቱ በየቀኑ የህይወት መስዋዕትነትን የሚከፍልበትና በየስፍራው ባሉ ታጣቂዎች የሚማረክበት ነባራዊ ሁኔታ ተፈጥሯል። በተለይም በአማራና ኦሮሚያ ክልሎች እነዚህ ጥቃቶች በጉዞ ወቅት ካምፕ ላይ እንደዚሁም በውጊያዎች ሰዓት ሰራዊቱም ሰብአዊ ኪሳራን የማስተናገዱ ምክንያቶች ሆነው ይገኛሉ። የሰራዊቱ አመራሮች ደግሞ ወታደሮችን እያሰለጠኑ ማስመረቃቸውን፣ ሌሎች ኢትዮጵያውያንም ለቀጣይ ዘመቻ ማዘጋጀታቸውን ገፍተውበታል።
ዛሬም ፊልድ ማርሻል ብርሃኑ ጁላ ወደ ድሬዳዋ ተጉዘው 800 ይሆናሉ የተባሉ የ clinical nursing ሙያተኛ ወታደሮችን መርቋል። በሁሉም ዘርፍ ዘመናዊ ሰራዊትን እየገነባን ነው ሲሉም ተደምጧል። እሳቸውና የሚያዟቸው ጀነራሎች ወታደሮችን በሚያስመርቁበትና በሚያሰለጥኑበት በዚህ ወቅት በተለይም በአማራ ክልል ደግሞ በተለያዩ አካባቢዎች የፋኖ ኃይሎች ጋር እያዋጉትም ነው። ትናንት ሰራዊቱ በርካታ ስፍራዎች ላይ ከባድ መሳሪያ ድብደባዎችን ፈጽሟል። በማሳያነት በሰሜን ወሎ ጉባ ላፍቶ ወረዳም በተለያዩ ቦታዎች ላይ በዘፈቀደ የተጣለ ከባድ መሳሪያም በሰላማዊ ዜጎች ላይ ጭምር ያደረሰውን ጉዳት በተመለከተ መዘገባችንም የሚዘነጋ አይደለም። ይህ በእንዲህ እንዳለ የፋኖ ኃይሎች በምዕራብ ጎጃም እንደ ደንበጫም፣ በደቡብ ወሎ እንደ ወገል ጤናም፣ በማዕከላዊ ጎንደር እንደ አምባ ጊዮርጊስ ባሉ ከተሞች ውስጥ በመግባት ጥቃቶችን መፈጸማቸውን አሳውቋል። በሰሜን ሸዋም ኮርማሽ ሀገረ ማርያም አካባቢ እንዲሁ ኢትዮጵያውያን የተገደሉበት የተኩስ ልውውጥ ተደርጓል። በክልሉ የድርድር የውጊያና የደፈጣ ጥቃት እንደዚሁም የሰላማዊ ዜጎች ግድያዎች አሁንም አጀንዳ ሆነው ቀጥሏል። የተወሰኑ ታጋች ተማሪዎች የተለቀቁት በክፍያ ነው አለ የኢትዮጵያ ሰብአዊ መብቶች ጉባኤም። በቅርቡ የአቶ ሽመልስ አብዲሳ አስተዳደር ባከናወንኩት ኦፕሬሽን 160 ተማሪዎችን አስለቀቅኩ ማለቱ የሚታወስ ነው። ኢሰመጉ ግን ገብረ ጉራቻ አካባቢ ከታገቱት ተማሪዎች ውስጥ የተወሰኑት የተጠየቀውን ክፍያ ከፍለው ተለቀዋል ሲል ነው የገለጸው። አንድ ስሙ እንዲገለጽ ያልፈቀደ ከእገታው የተለቀቀ ተማሪም እኔ 50 ሺህ ጓደኛዬ 300 ሺህ ብር ከፍለን ተለቀናል፣ በርካታ ተማሪዎች ግን እየተሰቃዩ ነው ብሏል። ከታጋቾች መካከል 36 የሚሆኑት ከኦሮሚያ ሲሆኑም 28ቱ በነጻ ሲለቀቁ 9ኙ ግን እዛው እንደታገቱ ናቸው። ከአማራና ከደቡብ ክልል የሆኑትም አልተለቀቁም በማለትም አክሏል። ታጋቾች ተለቋል፣ 7 ታጋቾች ናቸው ያልተለቀቁት የሚባለው ዜና ውሸት ነው ብሎም ከገብረ ጉራቻ በእግር አንድ ሰዓት የእግር መንገድ ከሚወስድ ጫካም አሁንም ከ60 በላይ ታጋቾች እንዳሉ መመልከቱንም ተናግሯል። የኢትዮጵያ ሰብአዊ መብቶች ጉባኤ ትናንት ባወጣው መግለጫ ከታገቱ ተማሪዎች መካከልም የተወሰኑት ተማሪዎች የተጠየቀውን ክፍያ መክፈል በመቻላቸውና በተለያዩ ምክንያቶች ከአጋቾች ማስለቀቅ መቻሉን ከሰበሰባቸው መረጃዎች ለመረዳት እንደቻለ ገልጿል። የአቶ ሽመልስ አብዲሳ አስተዳደር ደግሞ በሁለት ቀናት ኦፕሬሽን ውስጥ በመጀመሪያው ቀን 132 የሚሆኑትን በሁለተኛው ቀን ደግሞ 28 የሚሆኑትን አስለቅቄያለሁ ብሎ ነበር። ነገር ግን ቤተሰቦቹ ይህንን የመንግስትን መረጃ የሚያበሳጭና አሳዛኝ ሲሉ ነበር ምላሽ የሰጡበት። ኢሰመጉም የክልሉ መንግስት መግለጫ ከታገቱት አጠቃላይ ተማሪዎች ውስጥ ምን ያክል እንደተለቀቁ የሚያሳይ አይደለም። ብዛት ያላቸው ተማሪዎች አሁንም በአጋቾች ታግተው ይገኛሉ፣ ለከፍተኛ እንግልትና ስቃይም ተዳርገዋል ብሏል። ይሁን እንጂ ኢሰመጉ ስለ ጉዳዩ ከሚመለከታቸው የመንግስት አካላት ምላሽ ለማግኘት ተደጋጋሚ ጥረት ቢያደርግም እንዳልተሳካለት ነው የገለጸው። የቤተ ክርስቲያኒቱ ሲኖዶስ ምህላ አወጀም። ውሎ ማደር ወጥቶ መግባት በሀገራችን የተለያዩ ቦታዎች ስጋት ከሆነ ሰነባብቷል ብሏል ቋሚ ሲኖዶሱ። ከመጪው ሐምሌ 22 እስከ 28 ነው በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የምህላ ጸሎት እንዲፈጸም ታውጇል የተባለው። ሀገር አስተማማኝ ሰላም ሲጠፋም በጾም በጸሎት በመወሰን ምህላ ይታወጃል። ቋሚ ሲኖዶስም ውሎ ማደር ወጥቶ መግባት በተለያዩ ሀገሪቱ አካባቢዎች ስጋት ከሆነ ሰነባብቷል። እናም መተላለፋችንን ይቅር እንዲለን ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጥልን ከአንድነት ገዳማት ህብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ ተገኝተዋል ብሏል። በዚህም መሰረት መነኮሳት ከሐምሌ 22 ጀምሮ ባሉ 7 ተከታታይ ቀናት የምህላ ጸሎት እንዲያደርሱ ጥሪ አቅርቧል። ከዚህ በተጨማሪም ሁሉም የቤተ ክርስቲያን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትና ፍቅር እንደዚሁም አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የሚያደርጉትን ጉዞ ለጊዜው እንዲቆይ አድርገውት መደበኛ ስራቸውን በያሉበት ቦታ እየሰሩም ፈጣሪን እና የገዳማውያኑን ጸሎት ሰምቶ ለሀገራችንና ሕዝባችን ምሕረት እንዲሰጥልን በህሊና ዝግጅት በሀሳብ አንድነት ሆኖ በጾም ጸሎት እንዲተጉ ጥሪ ተላልፏል ብሏል። በቅርቡ ጠቅላይ ሚኒስትሩ ዘንባባዎቻቸውን የሚገጭ ሰው እስከ 300 ሺህ ብር የሚቀጣበት መመሪያ እንዲወጣ ማድረጋቸው ይታወሳል። በአዲስ አበባ አሁን ላይ ከሰው ሕይወት ይልቅ የዘንባባ ዛፍ ደህንነት የበለጠ አስፈላጊ ሆኗል የሚሉት ደግሞ አሽከርካሪዎች ናቸው። በመዲናዋ የመንገድ አካፋዮች ላይ የተተከሉ የዘንባባ ዛፎችን የገጩ 5 አሽከርካሪዎችን እንደ ጥፋት መጠናቸው ከ150 ሺህ ብር እስከ 300 ሺህ ብር መቅጣቱን የከንቲባዋ ጽሕፈት ቤት ከሰሞኑ አሳውቆ ነበር። ይህን ተከትሎም አስተያየታቸውን የተጠየቁ በመዲናዋ የታክሲ አገልግሎት ሰጪ አሽከርካሪዎች ዛሬ ላይ የዘንባባ ዛፍ ከመግጨት ይልቅ ሰው መግጨት ቀሎ እንዲታይ ሆኗል ብሏል። አስራት የተባለው አሽከርካሪ እንደሚለው ከሆነም ሰው መግጨት የሚያስከፍለው ካሳ ከ40 ሺህ ብር እስከ 80 ሺህ ብር ሲሆን ዘንባባ የገጨ ደግሞ 150 ሺህ ብር እስከ 300 ሺህ ብር ያስቀጣል። የቱ ያዋጣል ሲል ይጠይቃል። በተመሳሳይ መልኩ አብርሃም ከፍ ያለው የተባሉት አሽከርካሪም ሁሉም ሰው ከቤቱ ሲወጣ ማንኛውም አደጋን አደርሳለሁ ብሎ አይደለም የሚወጣው ብለዋል። በሌላ በኩል በከተማ በተገነቡ መሰረተ ልማቶች ላይ ቆሻሻ የሚጥሉም፣ ከተፈቀደላቸው መንገድ ውጭ የሚሄዱ እንደዚሁም በከተማ የመንገድ አካፋዮች ላይ የተተከሉ ዛፎችን በተሽከርካሪ በመግጨት ጉዳት ያደረሱ አካላት መቀጣታቸውን የከተማዋ ከንቲባ ጽሕፈት ቤት ያሳወቀ ሲሆን በዚህም 3 ተቋማት ከተፈቀደ ቦታ ውጭ ቆሻሻ በመጣል እንደየጥፋት ደረጃቸው በገንዘብ ተቀጥተዋል ይላል። በተመሳሳይ መልኩ 5 አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው እስከ 300 ሺህ ብር እንደዚሁም 11 ሰዎች በተፈቀደው የእግረኞች መንገድ ውጭ በመሄዳቸው ከ150 እስከ 1000 ብር ቀጥቻቸዋለሁ ማለቱም አይዘነጋም። ግብጽ ከ33 ዓመታት በኋላ አየር መንገዷ ወደ ሶማሊያ መብረር ጀመረም። ከመጀመሪያው በረራ ጋርም ባለስልጣኖቿን አብራ ልካለች። ከኢትዮጵያ በተቃራኒ የቆሙ ሀገራትን በማሰስ ላይ ያለችው ግብጽ ብልጽግናው በፈጸመው ዲፕሎማሲያዊ ስህተት ሳቢያም ውጥረት ውስጥ የገባቸው ሶማሊያ ደግሞ ወቅታዊ አጋሩ አድርጋታለች። በዚህም የሁለቱ ሀገራት መሪዎች ፊት ለፊትና በስልክ ደጋግመው ተነጋግረዋል። አልሲሲም ግብጽ ሀያልነቷን እንደ ሶማሊያ ያሉ ወንድሞቿ የሆኑ ሀገራት ላይ ስጋትን በመፍጠር መሞከር የለበትም፣ አትፈታተኑን፣ ግብጽን አትሞክሩ፣ የግብጽ ወንድም የሆኑ ሀገራት ላይም ስጋት ለመሆን አትሞክሩ፣ ጥያቄ ከቀረበልን ጣልቃ ለመግባት ተዘጋጅተናል ሲሉ ስለ ኢትዮጵያ መናገራቸው ይታወሳል። አሁን ደግሞ የግብጽ ኤር ወደ ሞቃዲሾ በረራውን በይፋ እንደጀመረም ታውቋል። ይህ የሆነው ከ3 አስርት ዓመታት በኋላ ነው። ከመጀመሪያው በረራ በኋላም ፕሬዝደንት ምክክር የሚያደርጉ ባለስልጣኖቻቸውን አብረው ልከዋል። ሶማሊያውያን አብዝተው ይጠቀሙት የነበረው የኢትዮጵያ አየር መንገድ ነው። ይሁን እንጂ ከስምምነቱ ማግስት ተቃውሟቸውን ሲያሰሙበት እንደነበርም የሚታወቅ ነው። በተደረገ ቅስቀሳም የኢትዮጵያ አየር መንገድን መጠቀም የማይፈልጉ ሶማሊያውያን ተበራክተዋል። ይህንን ክፍተት የተረዳች የምትመስለው ግብጽም በረራዋን ጀምራለች። የግብጽ አየር መንገድም በሳምንት 2 ጊዜ በረራ ለማድረግ ያስችሏል የተባለውን የመጀመሪያው ጉዞ አድርጓል። በተለይም የሶማሌላንዱ ስምምነት ከተፈረመ በኋላም የሶማሊያና ግብጽ ግንኙነት ያደገ ይመስላል። ካይሮ የአየር ኃይል ማዘዣ ጣቢያን ለሶማሊያው መንግስት እየገነባች እንደሆነም ይታወቃል። የቻይናና የሩሲያ ባህር ኃይሎች ግዙፍ ወታደራዊ ልምምድ ማድረግ ጀመሩ። ቻይናና ሩሲያ በደቡባዊ ቻይና ዣንጂያንግ ከተማ አቅራቢያ በሚገኝ በውሃና በአየር ክልል ላይ የጋራ የባህር ኃይል ልምምዶችን እያደረጉ መሆኑን ትናንት አሳውቋል። የጋራ ባህር 2024 የሚል መጠሪያ የተሰጠው ልምምዱም በሐምሌ ወር መጀመሪያ ላይ የተጀመረ ሲሆን እስከ ወሩ አጋማሽ እንደሚቆይም የቻይና የመከላከያ ሚኒስቴር አሳውቋል። የሁለቱ ሀገራት የባህር ኃይል የጋራ ልምምድ አውዳሚው የጋይድድ ሚሳኤልን ጨምሮም ሌሎችም ግዙፍ መሳሪያዎች የታጠቁ የጦር መርከቦች እየተሳተፉበት እንደሆነ ተገልጿል። የቻይና የመከላከያ ሚኒስቴር ቃል አቀባይም ልምምዱ ሁለቱ ሀገራት የባህር ላይ የጸጥታ ስጋቶችን በጋራ ለመቅረፍ እንደዚሁም ዓለም አቀፍና ቀጠናዊ ሰላምና መረጋጋትን ለማስፈን ያላቸውን ቁርጠኝነትና አቅም ለማሳየት ያለመ ነው ብሏል። የቻይናና የሩሲያ የባህር ኃይሎች የጋራ ወታደራዊ ልምምድ የታወጀውም በአሜሪካ ዋሽንግተን የተደረገው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስብሰባ መጠናቀቁን ተከትሎ ነው። በዋሽንግተኑ የኔቶ ስብሰባ ላይ የተሳተፉ ሀገራት በቻይናና በሩሲያ መካከል ያለው ስትራቴጂካዊ አጋርነት እንደዚሁም ሁለቱ ሀገራት ለመፍጠር እየሰሩት ያለው አዲስ ዓለም ስርዓት ትልቅ ስጋትን መደቀኑን መግለጻቸውም ይታወሳል። ቻይና የኔቶ መግለጫ በቀዝቃዛው ጦርነት አስተሳሰብና በጦርነት አነጋገር የተሞላ ነው ስትል ተችተው ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።